አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በጌታ በኢየሱስ ክርስቶስ ስም የበዛው። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ስሙ ይባረክ። ስለዚህ አጭር ጸሎት ከእኔ ጋር እንጸልይ። እግዚአብሔር በቃሉ እንዲያስተምረን እንጸልይ፣ እንጸልይ። ሁሉ የምችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በቃል የተናገረን እንሰማሃለን። በመካከላችን ወደድከውን አድርግ። በዚህ ሰዓት ቃል እንዳይሰማ ኔትወርክ ለመዝጋት የሚሞክር ማንኛውም የጠላት እቅድ እየፈረሰ ይሁን። ከዚህች ሰዓት ጀምሮ ቃል ለመስማት ጆሮቻቸው ዘንበል ለሚያደርጉ በኢየሱስም እንድትናገራቸው ጸልያለሁ። ቃሌ እንዲሰሙ ከጥፋት መንገዳቸው እንዲመለሱ በኢየሱስም ጸልናል። በሰጠህን ጊዜ በሰጠህን ሰዓት ደቂቃዎች ውስጥ እግዚአብሔር ቃል ሰምተን ማለፍ ይሆንልን። በኢየሱስ ክርስቶስ በመካከላችን ወደድከው አድርግ። በዚህ አጋጣሚ ታሞ ከሆነ ይፈወሱ። በጭንቅ በመከራ ውስጥ ያሉ ካሉ ፈጽሞ የሆነው እርዳታ ይምጣላቸው። በመካከላችን የወደድከውን አድርግ። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። ይችን ደቂቃ ያላዩ ብዙ ሰዎች አሉ። እኔ ማየት እችያለሁ የሚል ጌታን ያመሰግናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ነገስታት ንጉሥ ይመጣል። ጌቶች ጌታ ይመጣል። የወጉት አይኖች እያየ ኢየሱስ በክብር ይገለጻል። አንደበቶቻቸው ያልረከሰ፣ ዝሙት የማይሰሩ፣ ጉቦ የማይቀበሉ፣ ጣዖት ከማምለክ ራሳቸው የሰወሩ ወንድም ሊወስድ ይመጣል። ምቀኛ ያልሆኑ፣ ትዕቢተኛ ያልሆኑ፣ በትዕቢት ያልተወጠሩትን ሊወስድ ይመጣል። ዓለምን እያባረሩ ዘመናቸው የሚፈጁት አይደለም። ዓለም የምታንጸባርቀው ነገር እምቢ ያሉ፣ ጌታን ያስቀደሙ እነሱ ሊወስድ ይመጣል። አንተ ከወዴት ነህ? ጌታ ሲመጣ ምናልባት ጉቦ እየተቀበልክ ይሁን፣ ጉቦ እየሰጠ ይሁን፣ እየተቀበልክ ይሁን፣ ዝሙት እየሰራ ይሁን፣ እየተሳደብክ ይሁን፣ እየተደባደብክ ይሁን፣ ነፍስ እያጠፋ ይሁን፣ ለመጥፎ ነገር የወንድም ደም ልታፈስ ተሰብስበ መጥፎ ምክር እያስተላለፍክ ይሁን፣ ንስሐ ሳትገባ የት መንደር ያገኝ መልካም ነገር እየሰራ ይሁን፣ ጸሎት እያደረግክ ይሁን፣ ወንድሜ መልካም ነገር እያደረግክ ይሁን፣ አስብበት። ዘመኑ የለም፣ ጊዜው የለም እያለን አንቀጥልም። አንድ ቀን ያልቃል፣ አንድ ቀን ያከትማል። ስለዚህ ወንድሜ እህቴ አስቡበት፣ ንስሐ ግቡ። የመዳን ቀን ዛሬ ነው ይላል። የመዳን ቀን እቺ ሰዓት ናት ይላል የእግዚአብሔር ቃል። እቺ የሰማባት ደቂቃ ናት ይላል። ልታሾፍ ትችላል፣ ልትቀልድ ትችላል። ምንም የምታመጣው ነገር የምትሰጠኝ ነገር የለም። ኢየሱስ ጌታ ነው። ስለዚህ አምነህ ለምትቀበል ሰው ፈውስ ይሆንላል። ትችትና ቀልድ ይዜ ያለ ሰው ዋጋ የለም፣ ከስርሃል አንተ። ሃሌሉያ። ስለዚህ አንድ ስፍራ የእግዚአብሔር ቃል እናያለን። የእግዚአብሔር ቃል ዛሬ የሚገኝበት ቦታ የከበረውን ቃል እናነባለን። ዘዳግም ምዕራፍ 28 ከቁጥር 1 ጀምሮ ያለውን ላንብብ። ለአምላክህ ለእግዚአብሔር በፍጹም ብትታዘዝ እኔ ዛሬ የሚሰጥህን ትእዛዝ ሁሉ በጥንቃቄ ብትከተል አምላክህ እግዚአብሔር በምድር ላይ ካሉ አሕዛብ ሁሉ በላይ ከፍ ያደርግሃል። አምላክህ እግዚአብሔር ብትታዘዝ እነዚህ በረከቶች ሁሉ የአንተ ይሆናሉ ይሆናሉ። በከተማ ትባረካለህ፣ በእርሻ ትባረካለህ። በሁሉም ነገር ይዘረዝራል። እዛም ትባረካለህ። እዚህ ውስጥ የሚጠቅሰው በረከት ዛሬ አንተን ያገኝ። ዝም ብሎ ብቻ በምኞት ብቻ ጨብጣለሁ እያልክ ዘመንን የምትፈጅ፣ ከአመፅ መንገዶቻችን ሳንመለስ ንስሐ ሳንገባ ዝም ብለን በምኞት እግዚአብሔር ሆይ ይህንን ካልሰጠ የምንል፣ እግዚአብሔር ከጎስቋላ ኑሮም የሚያወጣ፣ ከትቢያ ላይ የሚያነሳ፣ ሰው የናቀውን ሰው የረገጠውን ከሰው በታች ያደረገው ከፍ የሚያደርገው ዝቅ ያለው ሰው ነው። ለዚህም ነው ራሱን የሚያዋርድ ከፍ ይላል የሚለው። ከፍ ለማድረግ የሚሞክር ይዋረዳል ይላል። ስለዚህ ወንድሜ ስማ፣ በጥንቃቄ ስማ፣ ቃሉን ስማ። ዛሬ ድህነትን ልታሸንፍ ብለህ በስውር ጉቦ የምትቀበሉ ሰዎች እድማችሁ አጭር እንደሆነ ነግራችኋለሁ። ገንብታችሁ ገንብታችሁ ሳትበሉ ትሞታላችሁ። ግን መጀመሪያ የፍቅሩ ቃሉን እግዚአብሔር ያመጣላችኋል። ወዳችኋለሁ ይላል። ተመለሱ፣ ከጣስራችሁ ተመለሱ ይላል። ከተመለሳችሁ ኃጢአታችሁ ይቅር ይላል እግዚአብሔር። የምትሰጥም የምትቀበልም ይቅር ይልሃል። ነገር ግን ይችን ቪዲዮ ሰምተህ አሻፈረኝ ብለህ ብታልፍ አደጋ ላይ ትወድቃለህ። ተመለስ። ጉቦ አትቀበል። ጉቦ የሚቀበል ሰው እድሜ አጭር እንደሆነ ነግርሃለሁ። እንደዛ ሲባል የሚቆጡ ሰዎች አሉ። እንደዛ ሲባል የሚናደዱ ሰዎች አሉ። እየተናደርክ ብትውል ለእኛ የምትጨምረው ነገር የለም። ነገር ግን አንተ ትጎዳለህ። ተመለስ። አመፀኛው ተመለስ፣ ሌባው ተመለስ፣ ዝሙተኛው ተመለስ። በወንድም ላይ መልካም አመለካከት የሌለ ሰው ተመለስ። ባልንጀራ እንደ ራስህ አድርገህ ማትወድ ተመለስ። በወንድም ውድቀት ደስታ የማይሰማ ሰው ተመለስ፣ ተመለስ። ስለዚህ ይህንን ለቃሉ ብትታዘዝ በምድር ላይ ያለው በረከት ሁሉ ያንተ ይሆናል እያለ ዛሬ አንተ በመንከራተት ላይ ነህ። አንተ ዛሬ አከማችተም እኮ እረፍት ያታል፣ ሰላም ያታል። ድሮ ሰላም ይሰጣል እንደ የሰው ብር? የሰው ብር ሰላም ይሰጣል፣ እረፍት ይሰጣል? የምትበላው ሁሉ አይስማማም እኮ። በደንብ ስማ። ጤንነት ካንተ የራቀ እኮ ነው። እግዚአብሔር የሰጠ ጤንነት በብር በርዘሃል እኮ። ለጥቅም በጥቅም የእግዚአብሔርን ነገር ችላ ብለሃል እኮ። የእግዚአብሔር ጥበቃ እኮ ክዶሃል፣ ይክዳል እኮ። ይህንን እመን። የእግዚአብሔር ጥበቃም ስለካደ፣ የእግዚአብሔር ጥበቃ ካንተ ስለሸሸ፣ ወንድሜ እህቴ፣ በተለያየ ስፍራ ላይ እየሄድክ ትወድቃለህ። የእግዚአብሔር ቃል ስናገር መዝሙረ ዳዊት 91 ከቁጥር 7 ላይ አጠገብህ ሺህ በቀኝ 10,000፣ በዓይን ብቻ ትመለከታለህ፣ ወደ አንተ ግን አይቀርቡም ይላል። ከቁጥር 11 ላይ እዛው ማለት ነው። ምን ይላል? መልአክ ስለ አንተ ያዛቸዋል፣ እግሮችህ ተሰናክለው እንዳይወድቅ በእጆቹ ያነሱሃል የሚለው ቃል ተረት አይደለም። መዝሙረ 91 ሄዳችሁ 7 ጀምሮ እዩ። መዝሙረ ዳዊት 34:7 ላይ እግዚአብሔር በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ምን ይሆናል? ይሰፍራል ይላል። በውሃ ውስጥ ስታልፍ እኔ ካንተ ጋር እሆናለሁ፣ በእሳት ውስጥ ስትሻገር አንተን አያሰጥምህም፣ አንተን አይበላህም፣ እሳቱ አይበላህም፣ ወናፍሉ አይፈጅህም እያለ፣ በውሃ ውስጥ እየሄድክ አንተን አይውጥህም እያለ፣ ዓለም አትውጥም እያለ፣ አንተ ጠላት ነው ለአንተ መኪና የሚያዝ እኮ በመኪና አደጋ እንድትሞት ይወቅ እግዚአብሔር መሰል። ምክንያቱም በእግዚአብሔር ጥበቃ ሲሸሽ እንደዛ ነው። ሰዎች በተለያየ ስፍራ ምክንያት ትሰጣለህ እንጂ ለቃሉ ምክንያት ስጣ። ቃሉ ለቃሉ ለታዘዘ ትውልድ ትሞታለህ፣ ትጠፋለህ የሚለው ቦታ አምጣ። ያንተ አሟሟት ያማረ አይሆንም፣ በሄድክበት ነፍስ ይጠፋል የሚለው በደንብ ስማ። ምሳሌ 29 ከቁጥር 1 ላይ የእግዚአብሔር ቃል ስናገር ከብዙ ተግሣጽ በኋላ አንገቱን የሚያደነድን የማይመለሰው መሰበር ይሰበራል፣ ይጠፋል፣ መዳኛ የለውም ይላል። የት ታደርጋለህ? ይሄ የእግዚአብሔር ቃል ትሸቅጣለህ፣ ነፍስ በሄደችበት ትወጣለህ ትላለህ። አንተ አማኝ የሆነ፣ አንተ አገልጋይ የሆነ በሄድክበት ልትሞት እግዚአብሔር አይፈቅድም እኮ። ጥበቃ አለ ማለት ነው። ጥበቃ ሲሸሽ ዲያብሎስ ይጫወታል። እመን ይሄን። የእግዚአብሔር ጥበቃ ያለበት ሰው ምንም አይሆንም። ስለዚህ ወደ ንስሐ ሩጡ፣ ወደ ንስሐ ሩጡ። የእግዚአብሔር መንግስት እናንተን ትጠብቃለች። ተባረኩ። የሰማችሁ አመሰግናለሁ። Thank you.